12ኛ ክፍል ተፈትናችሁ አልፋችሁ ግቢ የምትገቡ ተማሪዎች የ freshman ወይም የመጀመሪያ ዓመት ኮርሶች ምን ምን ናቸው? የኮርሶቹ ይዘትስ ምን ይመስላል? Social science የሚገቡ ምን ምን ይማራሉ? Natural science የሚገቡ ምን ምን ይማራሉ? የዩኒቨርሲቲ የውጤት አያያዝ ወይም assessment systems ምን ይመስላል? ከ high school ምን ይለየዋል? የሚሉትን ወሳኝ ነጥቦች አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? ፈንታሁን ፀሐዩ ነኝ። So በዚህ ቪዲዮ ከላይ የጠቀስኳቸውን in detail አሳያችኋለሁ። መጨረሻ ላይ በጣም የሚጠቅማችሁ የራሴን experience ወይም tip እሰጣችኋለሁ። ከመጀመሪያው በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe፣ like፣ comment በማድረግ አበረታቱን። Let's dive in። So እንግዲህ ከመጀመሪያው ኮርስ ስንጀምር የመጀመሪያ የምናገኘው maths ነው። Maths እንግዲህ ለሁለቱም ለሶሻልም ለናቹራልም ተብሎ ሁለት አይነት ነው የሚሰጠው እና ሁለታችሁም በገባችሁበት የመጀመሪያ semester maths ትወስዳላችሁ ወይም ትማራላችሁ። ይህ የሂሳብ ትምህርት እንግዲህ ከ high school ስትማሩት ከነበረው ማለትም ከ9 እስከ 12ኛ ክፍል ከነበረው የሂሳብ ትምህርት የተጨመቀ ወይም የተመረጠ እና ወደ ስድስት chapter የያዘ ትምህርት ነው። ሁለተኛው general physics ነው። ይህ ትምህርት ለ natural ተማሪዎች ነው የሚማሩት። እንግዲህ general physics ልክ እንደ maths ሁሉ የተለየ ነገር የለውም። በፊት ስትማሩት ከነበረው ማለትም high school ላይ ስትማሩት ከነበረው ትምህርቶች የተውጣጣ ነው ማለት ነው። ሌላ ምንም የተለየ ነገር የለውም። በመቀጠል የምናየው ሶስተኛው ጂኦግራፊ ነው። ይህ ትምህርት ለሁለቱም ማለትም ለ social ለ natural ም common ሆኖ የሚሰጥ ትምህርት ነው። ይህም እንደ ሌሎቹ ሁሉ ታች class ስትማሩት ከነበረው የተመረጠ፣ የተውጣጣና የተጨመቀ ትምህርት ነው። በአጠቃላይ ይህ ትምህርት ወደ ስምንት የሚደርሱ chapter ኦች አሉት። ሌላው logic and critical thinking ነው። ይህ ኮርስ ለየት ያለ ኮርስ ነው። ብዙም የማታውቁት ነው። ትንሽ ትኩረት የሚፈልግ ትምህርት ነው ማለት ነው። በደንብ ካጠናችሁ በደንብ ትሰራላችሁ ማለት ነው። ይህ ኮርስ እንግዲህ logic and critical thinking ለሁለቱም የሚሰጥ ትምህርት ነው። የዚህ ኮርስ ዓላማ የእናንተን የማሰብ የማገናዘብ ችሎታችሁን ስለ እውነት ወይም truth፣ ስለ fact እና ስለ logical reasoning ያላችሁን awareness እና ግንዛቤ ለማስጨበጥ ስለነዚህ የሚያወራ ትምህርት ነው ማለት ነው። ሌላውና ዋናው communicative English skill ነው። እንግሊዝኛ ትምህርት ነው። ይሄ ትምህርት እንግዲህ በሁለት ኮርሶች ተከፍሎ ነው የሚሰጣችሁ። የመጀመሪያው communicative English skill 1 ይላል። ሁለተኛው skill 2 ተብሎ ይሰጣችኋል ማለት ነው። So የመጀመሪያው communicative English skill 1 ተብሎ የመጀመሪያ ሴሚስተር ትወስዳላችሁ፣ ትማራላችሁ። በሚቀጥለው ወይም በሁለተኛው ሴሚስተር የምትማሩት ደግሞ communicative English skill 2 ተብሎ ይሰጣላችሁ ማለት ነው። ይህ ኮርስ ለሶሻልም ለናቹራልም ለሁለቱም common ነው። ምንም የተለየ ነገር የለውም። እንግዲህ የእንግሊዝኛ ኮርስ ከታች እንዳለ ስትማሩት የነበረው reading፣ speaking፣ grammar፣ writing ተብሎ ይሄ አራቱ English skill የሚባሉትን ጨምቆ ይዞ በተለየ መንገድ የምትማሩት ትምህርት ነው ማለት ነው። ሌላው ሳይኮሎጂ ነው። ይህም ትምህርት ለ social እና ለ natural common ነው። ይህ ትምህርት ወደ ስምንት chapter የሚደርሱ content ኦች አሉት። ይህም ትምህርትም ለቃሉ አዲስ አይደላችሁም። Psychology፣ so ይህም ትምህርት ምንም ከበድ የሚያደርግ ነገር የለውም። ምንም አዲስ ቢሆንባችሁም ካነበባችሁ በደንብ ነው የምትሰሩት ማለት ነው። ሌላኛው ትምህርት physical fitness። So ለዚህ ትምህርት ትጥቅ ያስፈልጋል። So physical fitness ሲሆን ይሄ የ combination of theoretical and practical ትምህርት ነው። So practical ስትማሩ ትጥቅ ያስፈልጋችኋል ማለት ነው። ለዛ ነው አዲስ ስትገቡ ወይም ጥሪ ሲደረግላችሁ ትጥቅ እንድትይዙ የሚባለው ማለት ነው። So ያን ትጥቅ ያስፈልጋችኋል ማለት ነው። ይሄ pass and fail አለው። Practical የሆነ ፈተና ትፈተናላችሁ፣ theoretical ም ይኖረዋል ማለት። ሌላው ኮርስ አንትሮፖሎጂ ነው። ይህ ትምህርት ስለ culture፣ ስለ ቋንቋ፣ ስለ cultural diversity፣ በአጠቃላይ ከማህበረሰቡ ጋር የተገናኙ ነገሮችን የሚያጠና ትምህርት ነው። በጣም ደስ የሚልና interesting የሆነ ትምህርት ነው። So ይሄን በጣም ዘና እያላችሁ የምትማሩት ትምህርት ነው። So ይህም ትምህርት ለሶሻልም ለናቹራልም common ነው ማለት ነው። በመቀጠል global trend የሚባል ኮርስ አለ። ይህ ኮርስ ዲዛይን የተደረገው ተማሪዎች familiarize እንዲሆኑ on the nature and development of international relation, global issue. It deals with nation states, national interest። ስለ እነዚህ ነገሮች በአጠቃላይ familiarize እንድትሆኑ ተደርጎ የተዘጋጀ ትምህርት ነው። ያ ማለት ከዘመናዊነት ሀሳብ ጋር aware እንድትሆኑ፣ ዓለምን እንድታውቋት ተብሎ የተዘጋጀ ትምህርት ነው ማለት ነው። ይህ ትምህርትም እንደ ሌሎች ሁሉ ለሶሻልም ለናቹራልም common course ነው ማለት ነው። ሌላው inclusiveness፣ በአማርኛ አካታችነት ወይም አቃፊነት የሚባለው ማለት ነው። እንግዲህ the objective of this course is to develop knowledge, skill and attitude of students so that they can provide appropriate service, the tools and strategies that helps to create a convenient, inclusive environment. ስለዚህ አካታች የሆነ environment ለትልቁም ለትንሹም ለጥቁሩም ለ disable ኡም ለአካል ጉዳተኛውም ለ normal ኡም አካታች የሆነ ነገር እንዲፈጠር የሚሰጥ ትምህርት ነው። ሁሉንም አካታች የሆነ ማለት አካል ጉዳተኛ፣ ነጭ፣ ጥቁር፣ ትልቅ፣ ትንሽ ሳይባል በሁሉም ነገር አካታች የሆነ ነገር መፍጠር እንዲቻል የሚሰጥ ትምህርት ነው። So ይህን ትምህርት ለናቹራልም ለሶሻልም common ነው ማለት ነው። So በዚህ ትምህርት ውስጥ ስለ disability ትማራላችሁ። ሌላው ኢኮኖሚክስ ነው። ይህ ትምህርት ለሁለቱም ለናቹራልም ለሶሻልም common ነው። ለሁለቱም ይሰጣል። ለ social ይሄ ትምህርት አዲስ አይደላችሁም። Natural ደግሞ ይሄ ትምህርት አዲሳችሁ ነው። ግን የ economics basic concept ተብሎ የሚሰጥ ነው። So basic ስለሆነ ብዙም አይከብድም ማለት። ሌላው history ነው። History ለሁለቱም common ነው። ይህ ትምህርት ምንም አዲስ ነገር የለውም። ድሮ ስትማሩት የነበረ ነው። ተጨምቆ በተወሰኑ chapter ኦች ተጨምቆ የምትማሩት ማለት ነው። ሌላው የመጨረሻው emerging technology ነው። ይህ ትምህርት ደግሞ ዓለማችን በቴክኖሎጂ ወዴት እየሄደች እንደሆነ የሚለውን concept ደግሞ aware እንድትሆኑ የተዘጋጀ ትምህርት ነው። ስለ ቴክኖሎጂ የምትማሩበት፣ በአጠቃላይ ስለ ቴክኖሎጂ የምትማሩበት ትምህርት ነው። የድሮ ቴክኖሎጂ ምን ይመስል ነበር? አሁን ላይ ያለው ቴክኖሎጂስ ምን ይመስላል? ወደፊትስ የሚፈጠረው ቴክኖሎጂ ምን ይመስላል? የሚለውን የምትማሩበት ትምህርት ነው። So በአጠቃላይ freshman ላይ ያሉት ኮርሶች እነዚህ ናቸው። እነዚህን ነው የምትማሩት ማለት ነው። So ወደ assessment ወይም የዩኒቨርሲቲ የውጤት አያያዝ system ስንመጣ፣ ከዛ በፊት ግን ስለ ሁሉም ትምህርት አንድ ማወቅ ያለባችሁ ነገር አለ። ራሱን የቻለ የእያንዳንዱ module አላቸው። So module ታነባላችሁ። በተጨማሪ መምህራን የሚያስተምሩበትን PowerPoint አለ። እሱንም ይሰጧችኋል። ታነባላችሁ፣ ትፈተናላችሁ ማለት ነው። So ፈተናዎቹ ወይም ስለ assessment ኡ ስናወራ mid exam ይኖራል፣ quiz ይኖራል፣ final exam ይኖራል፣ assignment ይኖራል። Assignment individual ሊሆን ይችላል፣ group assignment ሊሆን ይችላል። It depends on መምህሩ፣ በመምህሩ ይወሰናል። So እነዚህም በደንብ ከሰራችሁ ጥሩ ውጤት ታመጣላችሁ ማለት። እዚህ ጋር አንድ መጠንቀቅ ያለባችሁ assessment ላይ፣ ያ ማለት mid exam፣ quiz እና assignment ላይ በደንብ ተጠንቅቃችሁ መስራት አለባችሁ። እሱም በደንብ ካልሰራችሁ final ላይ ልትወድቁ ስለምትችሉ ማለት ነው። So እነዚህ ነገሮች በደንብ መስራት አለባችሁ። Final ሊከብዳችሁ ይችላል ማለት ነው። እና እዚህ ላይ አንድ ወሳኙ ነጥብ፣ ብዙ ጊዜ ተማሪዎች fresh ሲሆኑ እኔም ላይ የደረሰው ነገር፣ መጀመሪያ module ወይም PowerPoint ሳያነቡ ሄደው reference book የማንበብ አባዜ አለ። ግን መጀመሪያ መደረግ ያለበት ነገር module ኣችሁን PowerPoint ኣችሁን በደንብ አንብባችሁ ነው ከዛ በኋላ የከበዳችሁ ነገር ካለ ወደ reference book የምትሄዱት ማለት ነው። So ብዙ ጊዜ ተማሪዎች ሄደው reference book ብቻ በማንበባቸው ጥሩ ውጤት የሚያመጡ ይመስላቸዋል። ግን ፈተናዎች ብዙ ጊዜ ከ module ኣችሁ እና ከ PowerPoint ኣችሁ ነው የሚወጡት ማለት። So reference book ያነበበ ተማሪ module ኡንና slide ኡን በደንብ ሳያነብ ከገባ ከዛ የመጣውን ጥያቄ ሊስተው ይችላል ማለት ነው። So ብዙ ጊዜ happen የሚያደርገው event ይሄ event ነው ማለት ነው fresh ላይ። So እዚህ ነገር በደንብ ጥንቃቄ ማድረግ አለባችሁ። ምክንያቱም በእጃችሁ ያለን ነገር በደንብ ሳታነቡ፣ በደንብ ሳይገባችሁ ወደ ሌላ reference book መሄድ ከጥቅሙ ጉዳቱ ያመዝናል እና ይህን ነገር ጥንቃቄ ማድረግ አለባችሁ ማለት ነው።
እዚህ ጋር ወሳኝ ነገር የምነግራችሁ ምንድን ነው፣ በጣም መጠንቀቅ ያለባችሁ ነገር አንዳንድ ሰዎች የምታውቋቸው ሰዎች ሊሆኑ ይችላሉ፣ ወይም ጓደኞቻችሁ የእናንተ senior ኦች ሊሆኑ ይችላሉ። አንዱን ትምህርት pick አድርገው ለምሳሌ ሳይኮሎጂ ከባድ ነው ካሉ እናንተም ከባድ ነው ብሎ የመሳል አባዜ አለ። ያ ማለት ግን ለእነሱ ከባድ የሆነ ነገር ለእናንተ ከባድ ነው ማለት አይደለም። እናንተ በደንብ ካጠናችሁ፣ በደንብ ከሰራችሁ ለእናንተ ቀላል የማይሆንበት ነገር የለም። So hasty generalize ከማድረግ መቆጠብ አለባችሁ። ያ ማለት እንደዛ ካደረጋችሁ፣ አእምሯችሁን ካሳመናችሁ ሊከብዳችሁና ላታነቡትም ስለምትችሉ ማለት influence ተጽዕኖ ያሳድርባችኋል ማለት so እሱ ነገር ላይ መጠንቀቅ አለባችሁ ማለት።
እዚህ ላይ የኔን ተሞክሮ share ሳደርጋችሁ ለምሳሌ senior ስትሆኑ ቆይታችሁ የምትማሩት C++ የሚባል C++ programming የሚባል ትምህርት አለና እሱ አስታውሳለሁ የሆነ senior ጓደኛ አቤት ይሄ ኮርስ በጣም ከባድ ነው እያለ ሲነግረኝ ነበረና ያ ኮርስ በሱ influence በተወሰነ መጠን ተጎድቼ ነበርና በኋላ final ላይ በደንብ ጠንክሬ አጥንቼ ውጤቱን ማስተካከል ችያለሁ። እና ይሄ ሁሉንም ተማሪዎች influence የሚያደርግ ጉዳይ ነው እና ከዚህ ነገር በጣም መጠንቀቅ ይኖርባችኋል ማለት ነው።
በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe፣ like and comment በማድረግ አበረታቱን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.